ሴጣንማ ከህይወቴ መውጣት አለብኝ። የማይገባበት ጉድጓድ የለ። እንዲህ ሰለሞን በህይወቴ ላይ በጣም እየሰራ እኮ ነው። እንዲህ ከየትኛው ነው የማስወግደው? ይሄ
ይኸውልሽ ጽናት፣ አላወቅሽኝም? እኔ እኮ ሰለሞን ነኝ፣ የብሌንና ያንቺ ጓደኛ።
አንተ እዚህ እየመጣ መርዝ የምትሰጠኝ ነህ አይደል? መርዝ የምትሰጠኝ ነህ አይደል?
አይደለም፣ እንደዛ አይደለም። ይኸውልሽ እኔ እኮ ሰለሞን ነኝ። ቆይ እሺ፣ ብሌንን አላወቅሻትም? ብሌን።
ብሌን፣ ብሌን፣ ብሌን።
አዎ ብሌን፣ አዎ።
አንተ ነህ የገደልካት? ብሌን አንተ ነህ የገደልካት?
አይደለም፣ እንደዛ አይደለም፣ እንደዛ አይደለም። ይኸውልሽ ተረጋጊ፣ እንደዛ አይደለም። ይኸውልሽ እኔ ሰለሞን ነኝ፣ የብሌንና የአንቺ ጓደኛ።
ሰለሞን፣ ሰለሞን።
አዎ ሰለሞን።
ያ ክፉ ሰውዬ ልትገለኝ ነው የመጣው?
እንደዛ አይደለም። ቆይ ተረጋጊ፣ እንደዛ ተረጋጊ፣ እንደዛ አይደለም። ተረጋጊ።
ልትገለኝ ነው አይደል? አልሞትም። እሺ ሊገለኝ፣ ሊገለኝ፣ ሊገለኝ እኮ አልሞትም። ሊገለኝ። እኔ ዝም ብዬ እሞታለሁ እንዴ? አልሞትም። ሊገለኝ አልሞትም። እሺ ሰለሞን ሊገለኝ ነበረ፣ አመለጥኩት። ሰለሞን ሊገለኝ ነበር፣ አመለጥኩት። ሰለሞን፣ ሰለሞን ሊገለኝ ነበር፣ አመለጥኩት። አይጨስም እንዴ? አመለጥኩት።
እባክህ እኔ ከዚህ በላይ እዛ ቤት ውስጥ ራሴ ላይ ዘግቼ መቀመጥ አልችልም። ምንም ማሰብ አልችልም። ስለዛ ሁላ አዎ፣ ምንም አማራጭ የለኝም። ይኸውልህ ምንም ቢሆን መታገል ያለብኝን ወጥቼ እታገላለሁ። አልችልም እያልኩ እኮ ነው። እዛ ቤት መቀመጥ አልችልም። በቃ ደክሞኛል። አዎ ከሮማን ጀምራለሁ። መጨረሻዬን የጻፈችው እሷ አይደለች? ስለዚህ ከእሷ ጀምራለሁ። እሷ የኔ መጨረሻ እንደጻፈችው ወይ የእሷን መጨረሻ እጽፍላታለሁ ወይም ደግሞ የኔን የዘጋቸውን ህይወት ታሪክ እራሷ ትጀምረዋለች። እሺ ቻው።
26 26 ምናምን ሂድ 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 ዋሽ ዋ ዋ እምቢ አልኩህ አይደል እንዴ? እምቢ እምቢ ሂድ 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 አንቺ ሂድ ዋ ዋ ዋ ዋሽ ዋ በቃ እሺ እሺ እቀመጣለሁ። እሺ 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 ይኸው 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 እንደዚህ እሺ ይሄን ብቻ ልዘብዝብ ለዛሬ። እሺ ለዛሬ ነው እቺን ብቻ ለዛሬ። እሺ እሺ እቺን ብቻ ከዛ እዚህ ጋር ያምራል። ቆንጆ ነኝ። ይሄንን ይሄ አየሽ? አያችሁት? አላምርም? ደግሞ ነገ ሰበስባለሁ ብዙ። ለነገ ይቀመጥ። የነገ ነው። እሺ የነገ ነው። እሺ እንዳትነኩ። እሺ ይሄ ለነገ ነው። እሺ እሺ ለፀጉሬ ለነገ ነው። እሺ እንዳትነኩ። እሺ በቃ ይሄ ለነገ ነው። እሺ እንዳትነኩብኝ። እሺ እሺ በቃ ለነገ ፀጉሬ ይሄ ፀጉሬ ነው። እሺ ብዙ አለኝ፣ ብዙ ዊግ አለኝ እኔ።
ማን ነው? ግቡ።
እሺ ወይዘሮ ሮማ፣ እኔ መሆኔን ስታውቂ በድንጋጤ ትወድቂያለሽ ብዬ ነበር።
ማለት አልገባኝም። አንድ የወደቀች ተራ ሴት መጣች ብዬ ነው እንዴ በፍርሃት የምወድቀው? እንዲሁ ድፍረትሽን ሳላደንቅ አላልፍም።
ለነገሩ አልፈርድብሽም። ማን እንደሆንኩ አታውቂማ።
ማንነትሽን እኮ ነገርኩሽ ቃል። አንድ የወደቀች ተራ ሴት አልኩሽ። አልሰማሽኝም እንዴ? ልድገመው? እሺ እባክሽ፣ እንዴት መጣሽ?
በጣም ናፈቅሽኝና ለምን እቺን ሴትዮ ሂጅ አለያየትን በናፍቆቷ እንደዚህ ከምንገላታ ብዬ መጣሁ።
ጥሩ ሀሳብ ነው። እሺ እባክሽ፣ እንዴት ነሽ? ህልምሽን ከነጠቁሽ በኋላ እንዴት እየኖርሽ ነው?
እኔ ቃል ማንም ሰው ህልሜን አይነጥቀኝም። እሺ ማንም።
ስለዚህ አሁንም ተስፋ አለኝ እያልሽ ነው?
ካልገደልሽኝ በቀር እመኚኝ መቼም ተስፋዬን አላጣም።
ጥሩ ወኔ ያለሽ። ወጣትነት እኮ ደስ ይላል። ደከመኝ የለውም አይደለም?
እኔ ግን የማስበው አንቺን ለመሰል አሮጊት ቀን ለጨለመበት ነው።
እኔን የመሰለ አሮጊት ቀን የጨለመበት ሰው ያንቺን ብሩህ ቀን መንጠቅ ምን ይመስልሻል ስሜቱ? እባክሽ።
እሱን ላወራሽ ነው የመጣሁት ሮማን። እኔ በህይወት ዘመኔ ተሸንፌ አላውቅም። እኔን የነካ ሁሉ በህይወት ዘመኑ እሳት እንደጨበጠ ሰው ነው፣ ሲቃጠል ይኖራል።
ኧረ አቃጠለኝ! ኧረ ነደድኩ፣ አነደድሽኝ። ትሰሚኛለሽ? አሁን ውጭልኝ ከቤት አንቺ ቆረቆንዳ።
ቀልድሽ በጣም አስቆናል። አሁን ወደ ቁም ነገሩ እንግባ። የነጠቅሽኝን በሙሉ እንድትመልሽልኝ እፈልጋለሁ ሮማን።
እንዳታስቢው።
ምላሹ ግን የከፋ ይሆናል። በቃ ሮማን፣ እኔ አሁን ላይ ብሄድ ይሻላል። እንዴት ነሽ ግን ብሌን? በላ።
እማዬ ምንድን ነው የምትልሽ?
ኧረ ተያት እባክሽን፣ ይችን ከፍ ልፍስፍስ ሰው ያገኘች መስሏት እኮ በእሷ ቤት እንዲህ ልታስፈራራ ነው። የሚፈራ ሰው ያገኘች መስሏት እች ዶሮ። አይ ቃል ቃል ቃልሽ ይጥፋ።
ደግሞ
ምን ብላ ነው የምታስፈራራሽ?
የነጠቅሽኝን ህይወት መልሽልኝ ምናምን ምናምን ትላለች። እንዲህ በቀላሉ ልመልስላት ነው እንደ መጀመሪያውንስ የነጠቅኳት?
ሴትዮ ግን ያማታል እንዲህ እማዬ። ሲጀመር ቆይ አንቺ ነሽ እንዴ የነጠቅሻት? ስራዋ ነው እንጂ ህይወቷን የነጠቃት።
ኧረ ተያት እባክሽ ዝም በያት። እኔ በዚህ ሰዓት አሁን ስንት ነገር ያስጨንቀኛል። አንድ ትንኝ እንደነፋችብኝ ብዬ እኔ አሁን በጣም ብዙ ተቸገረች። ግን አይ
ወይ ጉድ! እኔ እኮ ግርም የሚለኝ አንቺ ነገር ነው እማዬ። ቆይ ምንድን ነው የሚያስጨንቅሽ?
ምድር ላይ አይደል እንደምኖረው ብሌን፣ ምንም አያስጨንቀኝ ነገር አለ? የሰው ልጅ ምድር ላይ እየኖረ ምን ይጨነቃል?
ምን ልታረጊ መጣሽ? ሂጂ ውጪ! አሁኑኑ ውጪልኝ! ቆይ ምን ልታረጊ መጣሽ?
አንዴ ቅዱሴ እንድናወራ ነበር እኮ የመጣሁት። ምን ነው?
ከአንቺ ጋር ምንም የምናወራው ነገር የለም። አሁን ቢሮዬን ለቀሽ ውጪልኝ።
ቅዱሴ በጣም ናፍቀኸኛል እኮ።
ምን አልሽ? ምን አልሽ? አልተሰማኝም።
እውነቴን ነው። በጣም ናፍቀኸኛል እኮ። እኔ ክስ ምናምን የምለው እኮ ዝም ብዬ ነው። ታውቂ የለ እኔ እኮ በጣም ነው የምወደው።
ዝም በይ። ፍቅር በአንቺ አፍ አይጠራም። ቆይ ስታስቢ ማገናዘብ የማልችል ህፃን ነው እንዴ የምመስልሽ?
አይ እንደዛ እኮ አይደለም ቅዱሴ።
ዝም በይ አንቺ ልጅ ዝም በይ። ቆይ እንዴት ብታስቢ ነው በሰላም ያናግረኛል ብለሽ የመጣሽው?
በጣም ስለምትወደኝ በእኔ ላይ የሚጨክን አንጀት እኮ የለም ቅዱሴ።
ዝም በይ ብዬሻለሁ። ዝም በይ።
እኔ እንደሱ አላልኩም ቅዱስ። ግን እኮ ፍቅር መሀላችን ካለ
ትንሽ ትንሽ አፍረት የለሽም? እንደዛ ጭንቅላቴን ብለሽ ጥለሽ ከሄድሽ በኋላ ዓይንሽን በጨው አጥበሽ ቢሮ ድረስ ልታናግሪ ትመጫለሽ? ትንሽ አታፍሪም? ትንሽ
ለሱ በጣም ይቅርታ ቅዱሴ። ሁሉም ነገር እንደዛ ይፈጠራል ብዬ አስቤ አልነበረም። በጣም እንደምወድህ ታውቃለህ አይደለ? ያለ አንተ እኮ ምንም ነገር ማሰብ አልቻልኩም።
ሰሚኛለሽ? ፍቅር ይቅር ሊል ይችላል፣ ግን እንዳንቺ ድንጋይ ራስ ደግሞ እንደ ጅልነት ይቆጥሯል። እንዴት ጅል አድርገሽ ብታስቢ ነው እዚህ ድረስ ዓይንሽን በጨው አጥበሽ የመጣሽው?
ቅዱሴ እባክህ ልቀቀኝ።
ሰሚኛለሽ? ከዚህ በኋላ ግን እዚህ ድርሽ ብትይ እንደዚህ አለቅሽም፣ እገልሻለሁ። ሂጂ ውጪ። ወራዳ ጭራሽ ቢሮዬን ቢሮዬን ቆሻሻ።
የኔ ፍቅር፣ እንዴ ፍቅር ምን ሆነሽ ነው?
ምንድን ነው ምን ሆነሻል ማለት ጆሲ? በቃ አንተ ሁሉንም ነገር ተውኩ ማለት ነው?
እንዴ ለምን እተወዋለሁ? ግን መጨናነቅ አልፈለግም። ቃል ቀስ ብለን ተረጋግተን መግቢያችን አይተን መፋለም ባለብን መንገድ ብንፋለም ይሻላል።
እኔ ይህንን ሁሉ ነገር የማደርግበት ምንም ሰዓት የለኝም ጆሲ። አንድ ነገር ማድረግ አለብን።
እሺ የሄድሽበት ምን ሆነ? ሮማን ምን አለችሽ?
ተዋት። የእሷን ጥጋብ የማበርድበት አንድ መንገድ መፈለግ አለብኝ።
ምን አለችሽ?
ንቀት ላይ ናት። ምንም እንደማላመጣ ተሰምቷታል። ይሄ ደግሞ በጣም ትልቅ ንቀት ነው። እኔ ቃል ማን እንደሆንኩ አሳያታለሁ።
ጎበዝ እኮ ነሽ የኔ ጀግና። እና ምን ማድረግ አለብን ትያለሽ?
እኔ አሁን ቅዱስ ጋር ሄጄ ምንም ነገር ማድረግ አልችልም፣ ግን አንድ ነገር ማድረግ እችላለሁ። ራሷ ሮማን እቤት እንድገባ እንድታደርገኝ አደርጋታለሁ።
በምን መንገድ ይህን ታደርጊያለሽ ቃል? እንዴት ምንም ነገር ሳታደርጊያት እንደዚሁ ዝም ብላ ወደ ቤት እንድትመለሽ ታደርግሻለች? ባይሆን ይህን ለማድረግ አስረን ማስፈራራት አለብን።
አይ እኔ ምንም አላደርጋትም ጆሴ።
እና በራሷ ይህን ታደርጋለች ብለሽ ታስቢያለሽ እንዴ?
በራሷ ሴራ ራሷን አስራታለሁ። ሮማን ንጹህ ሰው አይደለችም ጆሴ። ስለዚህ የሆነች ማስፈራሪያ የምትሆን የሆነች ነገር አላጣም።
ምን አይነት ነገር?
እሱን አሳያለሁ የኔ ፍቅር።
ጀግና እኮ ነሽ የኔ ፍቅር። እንዴት አይነት ጥበበኛ ሚስት እንደሰጠኝ እኮ።
ገና ብዙ ጥበቦቼን አሳያለሁ። እሺ ገና ምን አይተህ
እተማመንብሻለሁ።
እሺ የኔ ፍቅር።
ቆይ ለምን ከልቤ አትወጪልኝ? አንቺ ረስተሽኝ እኔ ለምን አስብሻለሁ? አንቺ ትተሽኝ ሄደሽ እስካሁን ድረስ አንቺን እያሰብኩ ነው። ቆይ ለምን?
ሶል፣ ጊዜ ካለ ትንሽ እንድናወራ ነበር የመጣሁት። ናፍቀኸኛል ሶል፣ ከምሬ ነው። በጣም ነው የናፈከኝ። አውቃለሁ ማለት ካላንተ መኖር እችላለሁ፣ እየኖርኩም ነው። ግን ደግሞ ካላንተ ማሰብ አልችልም። በእኔ ቀን ውስጥ አንተ ነህ እየዋልክ ያለኸው። በዚህ ላይ ደግሞ ሀሳቢ ሁሉ ስላንተ ነው።
ይሄንን ልትነግሪኝ ነው የመጣሽው ብሌን?
ትንሽ ቀን እኮ የጠፋሁት ቢያንስ ንዴት እስከሚበርድልህ ድረስ ብዬ ነበር። አንተ ግን ምንም ልትረዳኝ አልቻልክም።
ምን ልረዳሽ? እስኪ ብሌን ንገሪኝ፣ ምን ልረዳሽ?
ሶል፣ እኔ ከዚህ በላይ በምን አይነት መልኩ ማለት እንዴት አድርጌ እንደማስረዳ ብቻ አላውቅም።
ከአይኔ በላይ እኮ ምንም አታስረጅኝም ብሌን። ማየት ያለብኝም በሚገባ አይቻለሁ።
እሺ ቆይ ሶል ምን አየህ? ሲጀምር ምን ተፈጥሮ ነው በዚህ ልክ እንደዚህ እንድጠላኝ ያደረገ ነገር?
አለቀ አይደል? መናገር ነበረብሽ፣ ለእኔ መደወል ነበረብሽ። እናትሽ አለች ይሁንሽ። እንዴት አንድ ስልክ እንኳን ለእኔ መደወል ያቅትሻል? ለቅዱስ ሲሆን ግን እየሮጥሽ ትሄጃለሽ አይደል?
እውነቱን ልንገርህ ሶል፣ እኔ እስካሁን ድረስ በዚህ ልክ እያስረዳውና እየተጨነኩ ያለሁት ስለምወድና ላጣ ስለማልፈልግና ስለማልፈልግ ብቻ ነው። አንተ ግን ልትረዳኝ አልቻልክም። አንዳንድ ጊዜ እኮ መስማትና ማየት የምንፈልጋቸው ነገሮች ብቻ እየመረጥን ባንሰማና ባናይ ጥሩ ነው። ምክንያቱም እጃችን ላይ ያሉትን ነገሮች ያሳጣናል። ቆይ ሲጀመር የዛን ቀን ማታ እኮ ምንም የተፈጠረ ነገር የለም። በቃ ቅዱስ ደወለልኝና አደጋ ውስጥ ነኝ ድረሽልኝ አለኝ። ከዛ በኋላ እኔም ደግሞ ቀድሜ እሱ ጋር ሄድኩ። ቆይ ተጎድቶ ይሆን ምን ይሆን? በቃ በእንደዚህ አይነት ጭንቀት ውስጥ ሆኜ ነበር ሄድኩት። ከዛ በቃ ሄድኩ፣ ረዳሁት። ከዛ በኋላ በቃ አንተ ድንገት አየህ፣ ሌላ ምን ተፈጠረ? በቃ አለቀ እኮ።
እንዴ ይሄንን ያህል ምን አገባሽ ብሌን? ምንስ ቢሆን ምን አገባሽ?
እውነት እኮ ነው ሶል፣ መደወል ነበረብኝ። ግን ደግሞ ቅዱስ ጋር እስከምደርስ ድረስ በቃ የዛን ቀን ምሽት ሳስብ የነበረው ስለ ቅዱስ ብቻ ነበር። ምን ሆኖ ይሆን? ተጎድቶ ይሆን ወይ? ምን ችግር አጋጥሞት ይሆን ወይ? በቃ እሱን ብቻ ነበር ሳስብ የነበረው።
ወዴት ነው?
ሶል፣ እኔ አንተን ከዚህ በላይ በፍጹም ማስጨነቅ አልፈልግም። በዚህ ላይ ደግሞ አንተን እኔን ለማመን ምንም አይነት ፍላጎት የለህም። እናማ በቃ እኔ አንተን አብረኝ እንድትሆን እያስገደድኩ ያህል ስሜት እየተሰማኝ ነው። ስለዚህ በቃ ተውሃለሁ።
ብሌን፣ እኔም መተው ላንቺ ቀላል ነው እንዴ?
እና ታዲያ ምን ላድርግ ሶል? አንተ እኮ እኔን በፍጹም ለመረዳት ፍላጎት የለህም። በዚህ ላይ በቃ ምንም እየተረዳኝና እየሰማኝ እኮ አይደለም። ከኔ ይልቅ የተፈጠረውና ሆኖ ያየኸውን ነገር ነው እያመንክ ያለው።
ብሌን፣ ቆይ እኔ አንቺን አጥቼ መኖር እንደማልችል ምን ያህል እንደሚከብደኝ እያወቅሽ እንዴት እንደዚህ ትይኛለሽ?
እና ታዲያ ካለኔ መኖር እንደማትችል እያወቅክ ነው እንደዚህ የምታስለፋኝ?
አጥፍተሻል ብሌን።
አውቃለሁ እኮ ሶል፣ አላጠፋሁም እኮ አላልኩም፣ ግን በቃ ይቅርታ እኮ አልኩ።
ከዚህ በኋላ አይደገምም?
በፍጹም።
እሺ ቀፊ። እወድሻለሁ።
እኔም በጣም ነው የምወድህ። ይቅርታ እሺ። እሺ በቃ እንሂድ።
ምንድን ነው እየተፈጠረ ያለው? ምንድን ነው እያደረግሽ ያለሽው ደግሞ?
ምንድን ነው እየተፈጠረ ያለው?
ምንድን ነው አንተ ለምን እንደዚህ የምታየኝ?
እስከ ዛሬ ድረስ ያጣሁትን ሰላሜን እያሰብኩ ነበር። የምር ብሌን፣ አንቺን አጥቼ በጣም ድብርት ውስጥ ነበር። አንቺን አጥቼ ምን ያህል የሚያስጠላ ጊዜ እንዳሳለፍኩ አታውቂም።
የእውነት እኔ ራሱ ስልዬ በጣም ደብሮኝ ነበር፣ ግን ደግሞ እንኳንም ታረቀ።
አንቺን አጥቼ መኖር አልችልም። አንቺ እኮ የእውነት ሰላሜ ነሽ።
እብድ እሺ፣ እንደምጅል ቆይ እንደምላሳየህ።
ምንድን ነው የተፈጠረ ያለው?
እንዴ ምንድን ነው ፍቅር? ምን ሆነሽ ነው? ምንድን ነው የሆንሽው? ችግር አለ እንዴ?
ቆይ እስኪ
ቃል
ቆይ የሆነ ነገር ላሳየህ። እኔ ምንም አልገባኝም። እስቲ አንተ ከገባህ ያው
ምንድን ነው?
እኔ እንጃ። እኔ ምን እንደሆነ እየገባኝ አይደለም። ሮማን ምን እያደረገች እንደሆነ አልገባኝም።
እንዴ ምን ጉድ ነው?
ምንድን ነው? ምን አገኘ? ምን አየ?
እስኪ እዚህ ጋ እዩ። ምንድን ነው ያየሁት?
ሮማን መርፌ ይዛለች።
አዎ ልጅቷ መርፌ ወቅታ ነው የወሰደቻት ማለት ነው።
እኔ አላምንም። በዚህ ልክ የሆነች ሰው ናት?
ሰይጣን ናት ማለት ነው። ቆይ ማናት ልጅቷ?
እኔ እንጃ፣ እኔ አላውቅም። ብቻ ግን እብድ ናት።
አይ አንድ ተራ እብድማ አይደለችም። ሮማን ከአንድ ተራ እብድ ጋር ምን አታገላት? ቃል እቺ ልጅ ከእብደቷ ውስጥ ሌላ ማንነት አላት ማለት ነው።
ማናት?
ማንነቷን በደንብ ማጣራት አለብን። ማናት? ሮማን ለምን ይሄን አደረገች?
አያ ነግሬህ ነበረ። እራሷን በራሷ ጊዜ አሰረች። እቺ እብድ ማንም ትሁን ማንም እኔ አይመለከተኝም። ብቻ ግን ለእኔ ጠቃሚ መረጃ ሰጣኛለች። ሮማንም በዚህ አስፈራርቼ ወደ ቤት እንድታስገባኝ አደርጋታለሁ።
ስለዚህ እቅዳችን ይሳካል ማለት ነው።
ማን መሰልኩ? ቃል እኮ ነኝ። እቅድ አውጥቼ እያንዳንዱን ነገር ሳላሳካ ቀርቼ አላውቅም። ማድረግ የምችል ጀግና እኮ ነኝ።
እተማመንብሻለሁ የኔ ፍቅር። ግን ይቺ እብድ ማን ናት?
ማንም ትሁን ለእኔ ዋጋ ሌላ ሴት ናት። ስለ ልጅቷ እያሰብክ ነው?
አዎ ማናት እያልኩ ነው።
ማንስ ብትሆን አንተ ምን አገባ ጆሲ?
አይ ምንም፣ እንዲሁ ዝም ብዬ ነው።
በማያገባ አትግባ እሺ ጆሲ። የእኛ ዓላማ ቅዱስን መውረስ ብቻ ነው።
በይ በይ ተነሽ ተነሽ እንሂድ።
ወዴት ነው የምንሄደው?
የምንሄድበት ቦታ አለ። በይ ቶሎ ብለን አይተነው ብቻ ነው የምንመለሰው።
ውይ ሶል፣ አንደኛ ነገር ሰዓቱ በጣም እየሄደ ነው። ሲቀጥል ደግሞ እማዬ ከአንተ ጋር መሆኔን ካወቀች ራሱ እንዲህ ንቅ አድርጋ ነው የምትገለኝ። ስለዚህ ነው ያለው ወደ ቤት ሸኘኝ።
አሁንስ ይሄ ነፃነታችንን የምናገኝበት ቀን ነው።
በደምብ ችግር አለ እንደዛ ካልክ አግባኛ።
አድርጎት ነው በደስታ ነው የማደርገው።
የምሬን እኮ ነው።
የምርሽን ነው ብለኝ።
አዎ ከልቤ ነው ሶል። የእውነት እኔ ከዚህ በላይ እየተሳቀቁና እየተጨነቁ መኖር በጣም ነው ያስጠላኝ።
እና ታዲያ ሽማግሌ ልላካ?
ደስ ይለኛል።
ነገውኑ ነው የምልከው።
ሂጅ በቃ እሺ ነው ሸኘኝ፣ አትጃጃልብኝ።
አይ አይ መጀመሪያማ ያን ቦታ ሳናይ የትም መሄድ አይቻልም። ይኸውልሽ እመኚ፣ በህይወትሽ የምትደሰችበት ቦታ ነው። መጀመሪያ እንሂድ።
አውቃለሁ እኮ ግን በቃ ነገ መሆን አይችልም እንዴ? ግዴታ ዛሬ መሆን አለበት።
አይ አይ ነገ መሆን አይችልም፣ ግዴታ ዛሬ ነው መሆን ያለበት። ቶሎ ነው እኮ የምትመለሺው፣ አታምሽም።
ይኸውልህ እማዬ ግን አንድ ነገር ትናገረኝ እንዴ አንተን ነው የማጋፍጠው።
ምንም አትልሽም። በይ ነይ ተነሽ እንሂድ።
ኧረ እባክህ ልቧን የምታውቀው ደግሞ አትነሳም። ከደረክ ደረክ ነው።
በይ እሺ ተነሽ።
ውይ
መጡብኝ፣ ያቸው እዛ ጋ እየመጡብኝ ነው። ሊገሉኝ ነው፣ ሊገሉኝ ነው።
እነማን ናቸው የሚገሉሽ የኔ ቆንጆ?
ሊገሉኝ ነው፣ እየመጡ ነው። እዛ ጋር ሊገሉኝ ነው።
ታውቂኛለሽ? እኔ እስኪ በደንብ እይኝ። ታውቂኛለሽ? በደንብ እይኝ።
ልትገልኝ ነው?
እኔማ አንቺ ገድዬ እኮ ነው ያልገባው። እዚሁ ረሃብ ግድል ሊያደርግሻለሽ። እዚህ ጫካ ውስጥ ሆነሽ።
ቆይ ቆይ ቆይ፣ ረሃብ ይገላል እንዴ? ረሃብ ይገላል፣ ረሃብ ይገላል።
ስትሞቺ ታይዋለሽ የዛን ጊዜ።
ሞት እንዴ! ልሞት ነው፣ ልሞት ነው።
ልሞት ልሞት ነው እንዴ? ነይ እንጂ እንሙት አብረን አብረን እንሙት። ነይ ሞት ልሞት ነው። ነይ እንጂ ኑ እንሙት፣ ኑ አብረን እንሙት። ልሞት ነው ሞት ልሞት ነው እንዴ? ልሞት ነው። ነይ እንሙት። አልሞትም። እሺ አልሞትም፣ አልሞትም፣ አልሞትም። ሞት ደስ ይላል እንዴ? ግን ሞት ራብ ደስ ይላል። ራብ እንዴት ነው? ራብ እንዴት ነው? ራብ እንዴት ነው? ይበላል እንዴ? ይበላል? አይበላም። አትበላም አይደል? ከካ ነው። አልሞትም ደግሞ አልሞትም። አልሞትም። ሙች አንቺ ራስሽ ሙትት በይ በይ። አያችሁ አያችሁ፣ ሙሽራ አልመስልም። እንኳን ልሞት እኔ ሙሽራ አልመስልም።
ብሌን፣ ጽናትን አይቻታለሁ። አዎ እርግጠኛ ነኝ ጽናትን አይቻታለሁ።
ፈላ አበድክብኝ እንዴ?
እየቀለድኩ አይደለም ብሌን፣ ጽናትን እዛ ጋር አይቻታለሁ።
አንተ ቆይ ያማል እንዴ? እንዴ ቆይ ኧረ
ብሌን፣ እርግጠኛ ነኝ ጽናትን በደንብ አይቻታለሁ።
አንተ ቆይ አሁን አምረህ እዚህ እንጠብቃት ጽናትን አይቻታለሁ እያልከኝ ነው ያለው?
አዎ እንጠብቃት፣ አሁን ትመጣለች።
እንዴ ሶል ምን ሆነህ ነው? ጽኑ እኮ እዚህ የለችም።
ብሌን እየቀለድኩ አይደለም፣ ጽናትን አይቻታለሁ። ብሌን ጽናት አብዳለች።
ሶል ጽናት እዚህ የለችም እያልኩ ነው። ጽናት ባቢ ጋር እኮ ሄዳለች፣ እዚህ እኮ የለችም።
ማን ነው እንደዛ ያለሽ?
እማዬ እማዬ ናት እንደዛ ብላ የነገረችኝ። እኔ ከሆስፒታል ስወጣ ጽናት የታለች ስላት ባቢ ጋር ሄዳለች ብላኛለች። በፍጹም ክፋት እንዳትመኝላት እሺ።
ብሌን ተሳስተሻል። የትም አልሄደችም። ጽናት እዚህ ነው ያለችው፣ አይቻታለሁ።
እሺ ቆይ ሶል፣ በአንተ ሀሳብ ልስማማ። ጽናት እዚህ ናት ብዬ ላስብ፣ ግን መንገድ ላይ ምን ታደርጋለች? ሶል የራሷ ቤት አላት፣ እንዳታሳብደኝ።
ብሌን ብሌን ጽናት እዚህ ነው የምትኖረው አለች፣ አይቻታለሁ።
ዝም በል።
ስላየኋት እኮ ነው።
በፍጹም ጽናት ምን ልታደርግ ነው እዚህ የምትኖረው?
ብሌን አላመንሽኝም እንዴ? ጽናት አብዳለች።
ዝም በል! በፍጹም ስለ ጽናት ክፉ ነገር ስናገር እንዳልሰማ እሺ? በፍጹም።
እሺ በቃ ግን ደግሞ እውነታው ይሄ ነው። ጽናትን አይቻታለሁ። ተረጋጊ በቃ።
ልንገርህ፣ አንተ እኮ ልትረዳኝ ስላልቻልክ ነው። ጽኑዬ እዚህ የለችም። እኔ ስለ ጽናት በፍጹም ክፋት ነገር ማዳመጥ አልፈልግም። ሶል እንዳታሳብደኝ፣ ተወኝ በቃ።
እኔ ክፉ ተመኝቼላት አይደለም፣ ግን ደግሞ አይቻታለሁ። ስላየኋት እኮ ነው። ብሌን ተረጋጊ በቃ ተረጋጊና እንጠብቃት።
በፍጹም ልቀቀኝ፣ እንዳትነካኝ። የኔ ጽኑ ደህና ናት። የኔ ጽኑ ባቢ ጋር ናት ያለችው።
እሺ በቃ
ልቀቀኝ።
አንቺ ሂጂ፣ እኔ ግን ጽናትን እጠብቃታለሁ።
ቆይ ግን እቺ እብድ ቤተሰቦቻቸው ናቸው ማለት ነው?
ቤተሰቦቿ ከሆነ እንዴት እስካሁን አይመጡም? ቢያንስ የት ሄደች ብሎ መጠየቃቸው ይቀራል ብለሽ ነው ጋር?
ግን ይህን ማስረጃ ለሮማን ለብሌን አሳያታለሁ ብላ ትፈራለች ማለት ነው።
እኔ እንጃ ቃል፣ ይህን ነገር ለማድረግ ቢያንስ እቺ ልጅ የማን መሆኗን ማወቅ አለብን።
ይህንን ያክል ማረጋገጥ አያስፈልግም።
ማን እንደሆነች ማረጋገጥ ምን ያደርጋል? ለፖሊስ አሳያለሁ ብዬ ለሮማን ብነግራት ሁሉንም ነገር ትታ በእጄ ትገባለች።
አዎ ይቻላል። ግን እሺ እቺ ልጅ የት ነው ይዛት ሄደችው?
ማን ያውቃል? ምናልባት እኮ ልገላት ይሆናል።
እንዴ ለምን?
ምን አስደነገጠ? ምንስ ብታደርግ?
አይ አልደነገጥኩም። ግን አይምሮዋ የተቃወሰ ልጅ እንደዚህ ማድረግ ለምን ያስፈልጋል? እንዲሁ ገላት አይደለ እንዴ?
ምናልባት መኖሯ አደጋ ላይ እንደሚጥላት ካሰበች ልታደርገው ትችላለች።
ቆይ ምን አይነት ጭካኔ ነው በፈጣሪ ስም!
ሰውዬ በማይመለከት አትግባ። ስትፈልግ ትግደላት፣ ስትፈልግ ታሳዳት። አንተ ምን አገባ? ለምንድነው በሰው ህይወት ጥልቅ የምትለው? ቆይ
እሺ ላድንሽ ብችልና ባዳንኩሽ ደስ ይለኝ ነበር። አንቺ ልጅ
ምን ነው? ምን ሆነሻል? አይንሽ ድፍርስ ብሏል። ፀሐይ መጣሽ እንዴ?
አዎ እማዬ፣ ትንሽ እኮ ራሴን አሞኝ ነው።
ምን ነው?
አይ ምንም አይደለም እማዬ፣ እባክሽ ዝም ብሎ ነገር ነው። ተይው።
በቃ ቆይ አሁን ሻይ ላፍላልሽ። ሻዩን ስጠጭበት ድራሹ ይጠፋል።
እሺ። ወይ አዎ ገብቻለሁ። ቆይ እስኪ ሲጀመር ቆይ ያስደስታታል ብለህ ነበር እንዴ ያሳየኝ ወስደህ? ችግር የለውም እንዴ በጣም እንጂ ፍቅር፣ የእውነት በጣም ነው ያመመኝ። እንዴ ሲጀመር የማይባል ነገር እኮ ነው ያልከው። እሺ በቃ እሺ። እማዬ ምነው አቃጠለሽ እንዴ?
አዎ እጄን ትንሽ አይተይ ቆይ ትንሽ አቃጠለኝ
እኮ። አምጪ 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 ጠጪ። እሺ ቁጭ በይ። እንትን ላምጣልሽ እንዴ እማዬ? ዘይት ላምጣልሽ? እንዴ እማዬ ምን ሆነሽ ነው? ቀስ እያልሽ አታይም ነበር እንዴ?
እርጅና መጣ መሰለኝ እጄ መያዝ አቃተው።
አይ እማዬ በቃ እኔ ምንም ነገር አልፈልግም። አሁን እኮ በጣም ደህና ነኝ።
አይ ችግር የለውም ብሌን፣ አፈላልሻለሁ። አንቺ ገብተሽ እረፍት አድርጊ።
ወይ ጉድ! እሺ በቃ እማዬ ደህና ደሪ። እሺ ይሻላል እማዬ።
አዎ ሂጂ ግቢና እረፊ ብዬሻለሁ።
እሺ።
እስቲ ቪዲዮ ልኬ ትንሽ ላዝናናቸው። ወይዘሮ ሮማን እኔን ያደረገችኝን አደርጋታለሁ።
ቪዲዮ ልትልኪላት ነው?
አዎ ልክላታለሁ። እንደውም በዚህ ሰዓት ስልክላት ልጇ አጠገቧ ናት። ለዛ አሪፍ ይሆናል።
እሺ ላኪላት።
ትንሽ ሀዘኔታ ልብ ውስጥ የተፈጠረች ነው አይደል?
አይ አይደለም፣ እንዲሁ ዝም ብዬ እያሰብኩ ነው።
ንገረኝ፣ እኔን አሸውደኝ።
አይ አልሸወድኩሽም ቃል፣ እኔ ለማንም አዝኜ አላውቅም። እሺ
ይሻላል ጆሲ፣ ለሰው ማዘን ብታቆም ይሻላል። ያለበዛ ለምታስብለት ሰው ስትል ራስህን ታጠዋለህ። ስለዚህ ለራስህ ብታስብ ይሻላል።
የምን ሀዘን ነው? እኔና አንቺን አንድ ያደረገን ለማንም ሀዘን የማያውቀው ልባችን አይደል?
እንደሱ ይሻላል። አይ የምትል ከሆነ ደግሞ ነገሮች የከፉ ይሆንብሃል። እሺ
አውቃለሁ የኔ ፍቅር፣ መቼም ለማንም ሰው አላዝንም። እሺ
እንደዚህ ነው እንጂ እኔ ጀግና ጠንከር ማለት ነው።
አመሰግናለሁ።
አሁን እነ ወይዘሮ ሮማንን እናዝናናቸው እንጂ።
ብሌን ብሌን፣
አቤት እማዬ።
ነይ እንጂ እንቺ ጠጪ። ምን ነው አልቅሰሻል እንዴ?
ኧረ እኔ አላለቀስኩም። ለምን አለቅሳለሁ? ኧረ አላለቀስኩም እማዬ። እንዴ ደግሞ ለምን አለቅሳለሁ?
ለምን እንደሆነ ማን ምን አውቃለሁ? አንቺ ንገሪኝ እንጂ ዓይንሽ እኮ በጣም ቀይ ሆኗል።
አይ እማዬ፣ ያው ትንሽ ራስ ምታቱ ከባድ ስለሆነብኝ ለዛ ይሆናል እኮ ያለቀስኩ የመሰለሽ።
እሺ ይሁን ካልሽ እንግዲህ።
እማዬ ቆይ ጽናት ግን ከባቢ ጋር ወደ ውጭ እንደሄደች ማን ነግሮሽ ነበር ለእኔ ነገርሽኝ?
እንዴ ምን ማለት ነው? እኛ እኮ ነን የሸኘናት።
እርግጠኛ ነሽ ግን እማዬ?
ምን እያልሽ ነው ብሌን? እርግጠኛ ሳልሆን እንዴት እንደዛ ልሻለሁ?
እሺ እርግጠኛ ከሆንሽ ችግር የለው።
ለምን ጠየቅሽኝ? ጽናትን የሚመስል ሰው መንገድ ላይ ያገኘሽ እንዴ?
ኧረ እማዬ እንዴ! ኧረ እኔ ዝም ብዬ ነው እንዴ? ለምን ይሆናል?
አይ እንዴት እስከዛ ድረስ ዝም ብለሽኝ ቆይተሽ ዛሬ ጠየቅሽኝ ብዬ እኮ ነው።
በቃ እማዬ እርሺው እንዲሁ ነው።
አይ እንዲሁ እንኳን አይመስልም። ብቻ ግን ብሌንዬ እሷን አፍቃሽ ነው አይደል ያለቀሽው?
ኧረ እማዬ ምን ሆነሽ ነው? እኔ በፍጹም አላለቀስኩም።
እንግዲህ ምክንያትሽን መናገር ካልፈለግሽ ተይው።
እማዬ በቃ
በቃ ጠጣሽ፣ ይበቃሻል። እሺ እራት ትበያለሽ? እራት ላምጣልሽ?